أو كالذي مر على قرية ألم تر በሚለው ላይ ነው የሚተጣጠፈው። ካፊቱ ተእኪር ካፈ ተእኪር ትባላለች። ألم تر إلى الذي، ألم تر إلى الذي مر على قرية እንደማለት አው አጢፋ ናት። ካፏ ግን ለተእኪር ነው የመጣችው። ألم تر إلى الذي مر على قرية። በተጨማሪም ደግሞ ሌላ ተአምር አላህ ቁድራውን የሚገልጥባቸውን ክስተቶች እየጠቆመ ነው አሁን ማለት ነው። አላህ Subhanahu Wa Ta'ala ቁድራውን የገለጠበት ክስተት ስለሱ የደረሰ ነገር አለ ታውቃለህን አላቸው። መራ አላ ቀሪያ የሆነ ጉዘኛ የሆነ ሰው በሆነች ከተማ ላይ አልፎ ሲሄድ ያጋጠመውን ነገር ደርሶሃል፣ እሱን ታውቃለህ አላቸው። አሮጌ በፈራረሰች ከተማ አጠገብ ላይ አልፎ ሲሄድ ወይ ኻዊያ ከተማዋ በጣም የፈረሰችና የወደመች ነበር። አላ ዑሩሻ በጣራዋ ላይ አሮጌ ቤት ሲያረጅ መጀመሪያ እርጅናው መፍረስ የሚጀምረው ተጣራው፣ ጣራው እንግዲህ ይበሰብስና ይደረመሳል። ተደርምሶ ወደ ግድግዳው ይወርዳል ማለት ነው። ከትንሽ ጊዜ በኋላ ደግሞ ግድግዳው የሚከላከልለት ነገር ሲያጣ ዝናብ ነፋስ ምናምን ሲያዋክበው ግድግዳው መገርገስ ይጀምራል። ምን ይሆናል? ጣራ ከውስጥ ይሆንና ግድግዳ ተላይ ይሆናል ማለት ነው። እና ካውያ ማለት ይሄ ነው ማለት። ሌላው በታች ታች ከላይ ይሆናል። በጦርነት ምክንያት ነው የወደመች። ገረመውና ያችን ከተማ ወትሮ በጣም የደማቅና ዘመናዊ ከተማ እንደሆነች ያውቅ ነበረ ሰው። አሁን እንዳልሆነ ይሆና ከተማዋ መስቀልቅሏ ወጥቶ በሚያይበት ጊዜ ግድግዳው በጣራው ላይ ተደፍቶ ቃል አና ዩህይ هذه ሲያቀብጠው አለ፣ አሁን ይህች ከተማ መልሳ ሀገር ትሆናለች፣ መልሳ ትለማ ይሆን አለ። አንድ እንዴት ብሎ ነው እንደው ይህን ከተማ እንደገና ህይወት የሚዘራበትና ሰው የሚኖርበት ሀገር ሊሆን ይችላል ብሎ አስተያየት ሰነዘረ ማለት ነው። እሱ ያው የሆነ ባላገር ነገር ነው። አህያ ጋልቦ በአህያ እየተጓጓዘ በዛ ሲያልፍ ከተማው እንዳልሆነ ሆኖ ተመሰቃቅሎ ሲያየው ሰው የለም ምን የለም፣ ሰዎቹ አልቀዋል ወይ የተረፉ ተማርከዋል፣ ባዶ ከተማ ነው፣ ምስቅልቅል ሆነ። ገረመውና ቆሞ እንዴት ብሎ አይታሰብ ይላል ራሱ ማለት ነው። እናንተ ምን አገባ በገዛ እጁ ወጥመድ ገባ ማለት። አና ዩህይ هذه كيف يحيي الله هذه፣ ይህችን ከተማ እንዴት አድርጎ ጌታ እንደገና ወደ ህይወት ይመልሳታል? እንዴት ትለማለች? ባደ መውቲሃ እንደዚህ ተወደመችና ተጥቅም ውጭ ከሆነች በኋላ ብሎ ይናገራል ማለት ነው። ይህችን ከተማ አሁን እንደገና አላህ ሕያው ያረጋት ይሆን? የከተማ ሕያውነት ማለት ወደ ልማት መመለሷ ነው። እንደዛኛው ህይወት ታወጣለች ማለት አይደለም። እና የወደመ አገር እንደገና ሲለማ ሲያምር ሕያው ሆነ የሞተው ከተማ ይባላል ማለት ነው። ከይፈ የሩዱሃ አላሁ ኢለል ዒምራን ወደ ልማት እንዴት ይመልሳታል ብሎ ጠየቀ፣ ራሱን በራሱ ሲፈርድበት ማለት ነው። እና ሰውየው ሙእሚን ነበረ በመሰረቱ፣ እንዲያውም ነብይ ነው የሚሉም አሉ። ግን ሙእሚን ሆኖ ሲያበቃ ወይም ነብይ ሆኖ ሲያበቃ አላህ አንድን ነገር መቀየር እንዴት ይችላል የሚል ጥያቄ ማንሳት ሸክ ነው። በኢማን ላይ ሸክ ተመጣ ያው ኢማኑ ቦነነ ማለት ነው። ስለዚህ ይህን ሰውዬ አላህ በተግባር አሳይቶ ስህተቱን ሊያርመው ነው የፈለገው፣ ሊያጠፋው አይደለም ማለት ነው። እንደሚችል በተግባር ካሳየው በኋላ ይኸውልህ ቀደም ሲል የገመትከው ግምት ትክክል አይደለም፣ አሁን እስገባ يعلم أن الله على كل شيء قدير ብሎ ይደመድመዋል ማለት ነው። ለምን ሙእሚን ስለሆነ አላህ ይሄ ጠቢዒ ነው። የሰው ልጅ አንዳንድ ጊዜ ያልሆነ ጥያቄ በልቡ ላይ ይመጣበት ያን ነገር አዑዙ ቢላሂ ሚነ ወደ ግራ ማለት ያለ እንጂ ሸኩ መጥቶ ስለነካ ከኢማን አትወጣ። ግን ያን ነገር የመጣውን ሸክ ተዋጥከውና ተተቀበልከው ትከፍራለህ ማለት ግን ብዥታ መፈጠሩ ትናይ ይሄን ሰውዬ አላህ Subhanahu Wa Ta'ala በመሰረቱ ሙእሚን ነው። እንደውም ምን ሐፈዘ ተውራት፣ ተውራትን ሸምድዶ የሚቀራ ሰው ነው። ተውራትን አራት ሰው ብቻ ነው በታሪክ ያሐፈዘው ነው የሚባለው፣ ከባድ ኪታብ። እነዛ አንዱ ይሄ ሰውዬ ነው ዑዘይር የሚባል። እንደ ይሄ ሀገር መልሶ ሀገር ይሆናል ተብሎ አይታሰብም ማለት አላህ አይችልም እንደማለት ተወሰደበት ማለት ነው። فأماته الله مئة عام ይሄንን መመለስ እንደሚቻልማ እኔ በራስህ ላሳየህ እችላለሁ አለና ወዲያውኑ ሞት ፈረደበት ማለት።
ሙት ተባለ። ሰውየው ሳይታመም ሳይል ወዲያው ታህያው ላይ ተፈንግሎ ወደቀና ሞተ እዛው ማለት ነው። እና ፈለቢሰ መይተን ሚአተ ዓም፣ ከዛ እዛ ቦታ ላይ ሙቶ ቀባሪም የለም፣ ባዶ እንዲያው ምድር በዳ ነው። ዝም ብሎ አጥንቱ ተበታትኖ እዙ አህያውም ሞተ እሱም ሞተ እዙ ቀረና 100 ዓመት አስቆጠረ ከሞተበት ጀምሮ ማለት ነው። ከዛ ከ100 ዓመት ቆይታ በኋላ ثم بعثه ተነሳለና አላህ አስነሳው ይሄን ሰውዬ ማለት እና ልክ ከእንቅልፍ እንደሚነሳ ባኖ እንዲነሳ አደረገ። ከተነሳ በኋላ ቃለ ከም ለቢስት ጥያቄ መጣለት ማለት ስንት ጊዜ ቆየህ እዚህ ቦታ ብሎ ተጠየቀ። እና የሞተባት ሰዓት ያስታውሳል። ፀሐይ ስትወጣ አካባቢ ነበር። አሁን ዘወር ብሎ ሲያይ ፀሐይ በመግባት ላይ ነው እና ማታ መግሪብ አካባቢ ማለት ነው። ያው ቀን መሰለው 100 ዓመት አልፎ ማለት ነው። እና ምን ብሎ መለሰ? ሚአተ ዓም የሚለውን ተወና ስላላወቀ የሞተ ሰው እንግዲህ ምን ያህል እንደቆየ ማወቅ አይችልም። ስንት ጊዜ ቆየህ ብሎ በሚጠይቀው ጊዜ ቃለ ለቢስቱ የውማ አንድ ቀን የዋልኩኝ ይመስለኛል። ይኸውም እየፈራ እየተባ ነው፣ እርግጠኛ አይደለም። አው ባዶ የውማ ትንሽ ደግሞ ፀሐይ አልጠለቀችም፣ ተወሰነች ጊዜ ቀርታለች። ውሸት እንዳይሆንበት ፈራና ወይም የቀን ክፋይ ሊሆን ይችላል። አንድ ቀን ያው ጠዋት ነው የሞተው፣ ያው ቀን መስሎት አሁን አንድ ቀን ይሆናል አለ በተግሊብ ያው ቀኑ ተገባዷልና እንዳለቀ በመውሰድ ማለት ነው። ለምን ተዋሻለህ? አንድ ቀን ሞላ መች ሞላ ይባላል ብሎ ሰጋና እንደገና አው ባዶ የውም ብሎ ቀነሰው አንዱንም ቀን ማለት ነው። የቀን ክፋይ የቆየው ይመስለኛል አለ። ያኔ ቃለ ከም ለቃለ በል ለቢስተ ሚአተ ዓም አላወቅም እንጂ 100 ዓመት እኮ ነው እዚህ የቆየው ተብሎ ተነገረው። ያው በመላእክት አማካይነት እንደሚሆን ነው ቃለ ምልልሱ የተካሄደው ማለት ነው። እና ይህ ሰው ማን ነበረ? ዑዘይር የሚባል ሰው ነበረ፣ እስራኤላዊ ነው። እና የይሁዶቹ ዑዘይር ነው ያሉበት ምክንያት በዛ ነው። እና 100 ዓመት የቆየው ሰውዬ አንድ ቀን እንደዋልኩ ገምታለሁ አለ። እሱንም ደግሞ እንደገና ሲሰጋ የቀን ክፋይ ሊቆይቻለሁኝ አለ ማለት ነው። አንድ ቀን ትንሽ ሰዓት ይጎደለው እንደማለት። ያኔ አላህ Subhanahu Wa Ta'ala ለዛ ከ100 ዓመት በፊት ለተነሳው ጥያቄ መልስ ሊሰጠው ነው በተግባር ማለት ነው። መጀመሪያ እሱ አና ይህይ هذه ይህችን ከተማ ማን ነው እንዴት አድርጎ ነው ከይፈ ዩህይላ هذه المدينة الى الحياة والنشاط እንደገና ተወደመችና ተከሰመች በኋላ ይህች ከተማ ወደ ልማትና ወደ እድገት ያመጣት ይሆን እንዴት ብሎ ነበር። እንዴት ብሎ የምትለው ልትጠራጠር ነው እኔ በእኔ ችሎታ እንዲያውም አሳይሃለሁ እንዴት እንደሚመለስ የሞተ የጠፋ ነገር ብሎ በዚህ መልክ እሱ ላይ አመልያ አካሄደበት ማለት ነው። ቃለ በለቢስተ ሚአተ ዓም። አሁን እሱ ያው ግራ የተጋባ ነው ያለው። መቼ እንደሞተም በትክክል አላወቀም። 100 ዓመት ቆይተሃል ተብሎ ተነገረው፣ ግን የሚዋጥለት አልመሰለውም ማለት ነው። ስለዚህ አሁን እንግዲህ አህያም አብሮ ሞቶ ቆይቷልና የታለ አህያ ዞር ዞር ብሎ ሲያይ አህያ የለም በአካል፣ ግን የአህያው አጥንት ተበታትነው የተለያዩ ቦታዎች እንደዚህ ይብለጨለጫሉ ነጭ ሆነው ማለት ነው። የአህያው ቅልጥም ጭንቅላቱ ያው ይታወቃል ምንም ቢቆይ ማለት ነው። እና ይሄ አይደለም እንደ አህያ የአህያ ቅልጥም የአህያው ጭንቅላት ይኸው አይደለም ብሎ አሳይ። አሁን ተመልከት እንዴት እንደማድነው በተጨማሪ አሁን እሱ ታዛቢ ሊሆን ነው ማለት ነው አህያው ሲነሳ። እና ከዛ በፊት ስንቅም ነበረው። ስንቁ በከረጢት የሆነች ቲን የምትባል ፍራፍሬ ይዞ ነበረ ማለት ነው። በሆነች ደግሞ የቅል ነገር ጭማቂ የሚጠጣት ነገር አዘጋጅቶ ያችን እየቀመሰ ነበር የሚጓዝ። እነዛም እቃዎች ባሉበት ሱብሃንአላህ 100 ዓመት ቆይቶ ያቺ በትንሽ ቃባ የተያዘች ውሃ አለች እንዳለች ማለት ነው። እነሱ ተሽለው አልበሰበሱም። እንዳው እንደገና ያቺ በስልቻ ወይም በከረጢት የተያዘች ፍራፍሬቲን የምትባል ነገር እንደተቋጠረች አጠገቧለች ማለት። ከዛ ቃል ለቢስተ የሆነ ቃለ በል ለቢስተ ሚአተ ዓም ፈንዙር ኢላ ጡዓሚ፣ እስቲ የት አለ ስንቅህ ምግብህስ ብሎ ጠየቀው ማለት። ወሸራቢ መጠጥህስ እሱን ተመልከት ሲለው ከጎኑ ከረጢቷም ያቺ ቃሩራዋም ቁጭ ብላለች። አያቸው። ለሜተሰነህ አለ ቁድረት ላይ ወህክመት፣ እነዚህ የምግብና መጠጦች ካሉበት አልተቀየሩም፣ እንዳለ አልተበላሹም፣ አልደረቁም፣ እንዳለ ያው ትኩስ መስለው እንዳለ ተገኙ ማለት ነው። ለሜተጋየር ማለት ነው። ለሜተሰነህ ማለት ይሄንን አየኝ። 100 ዓመት የቆየ ስንቅ ከረጢት ስንት ዝናብ፣ ስንት ፀሐይ፣ ስንት እንትን አልፎበታል። እንግዲህ 100 ዓመት ቀላል ነገር አይደለም። ያ ሁሉ ሆኖ ውሃዋም እንዳለች አለች፣ ስንቋም እንዳለች አለች ማለት ነው። ወንዙር ኢላ ሒማሪካ፣ ከዛ በኋላ አህያህን አሁን እንዴት አድርጌ እንደማድነው ተመልከት አለ። እና በያ በዙሪያ ተበታትነው የነበሩ አጥንቶች ከያሉበት ብድግ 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 እያሉ ተሰባሰቡ። አጥንቶች በአይናቸው እያዩ ማለት ነው። ሰውየው በአይኑ እያየ አጥንቶቹ ተሰባሰቡና መገጣጠም ጀመሩ። እርሳቸው ጭንቅላትም እግርም የኋላ እግርም ሁሉም ነገር የአካል ክፍሉ አጥንቱ እንዳለ ተሰየመ። ከዛ በኋላ አይኑ እያየ እንደ ጭቃ ስጋው መጥቶ ልጥፍ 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 አለና ተስተካከለ። ከዛ ቆዳ ለበሰ። ከዛ እንዳለ ልክ ተንከባሎ እንደሚነሳው አህያ ተነሳና አናፋት ጀመረ አህያው ማለት እና ከይፈ ኑንሽዙሃ አጥንቶችን እንዴት እንደምናስነሳቸው እንዴት እንደምንንቀሳቀሳቸው ተመልከት። ሌላ ኋላ ሌላ አህያ ነው እንዳት በደንብ አትኩረህ ተመልከት አላቸው ማለት። ثم نكسوها لحما አጥንቱ ከተዋቀረና ከተሳካ በኋላ ስጋ እንዴት እንደማለብሰው ተመልከት አጥንቱን እያለ ያሳያቸዋል። ፈለማ ተበየነ ለሁ እና ልክ ያ አህያ የተበታተኑ አጥንቶች አይኑ እያየ ተሰባስበው ተገጣጥመው ስጋ መጥቶ ሲለብስ ቆዳ ሲጨመርላቸው እያየ ተነስቶ አህያው ሲያናፋ ነገሩ ግልጽ ሆነ። አላህ የሚያቅተው ነገር እንደሌለ ማለት ነው። አና ይሄ የሚለው ለማሰረዝ ነው። የሁሉ ለሱ ብቻ ሳይሆን የሱ አይነት ተጠራጣሪዎች ሁሉ ይሄን ነገር እንዲደርሳቸውና የውመል ቂያማ ፍጡራን ይነሳሉ ለሚለው ማስረጃ ነው አላህ ይሄን የሚያደርገው ማለት ነው። ቃለ አዕለሙ አነ አላህ አላ ኩሊ ሸይን ቀዲር። መጀመሪያ እኔ ያ ከተማ እንደዛ ሆኖ ወድሞ ተጥቅም ውጭ ሆኖ ሳየው እንደ አላህ በመሰረቱ ቻይ ቢሆንም አሁን ይሄን ከተማ እንደገና ሀገር ያደረገው ይሆን ብዬ ተጠራጥሬ ነበረ በጌታ። አሁን ግን አላህ በሁሉ ነገር ላይ ቻይ መሆኑን በቃል ሳይሆን በተግባር በተጨባጭ አሳይቶኛልና ካሁን በኋላ አላህን የሚያቅት ነገር የለም ብሎ ምስክርነት ሰጠ ማለት ነው። ወይም ኢዕለም ተብሎ ተቀርቷል። ቃለ አላሁ ማለት ኢዕለም አነ አላህ አላ ኩሊ ሸይን ቀዲር፣ ይኸው አላህ በሁሉ ነገር ላይ ቻይ መሆኑን እወቅ ተረዳህ አይደለም ብሎ ጠየቀው ማለት እና በዚህ መልክ እንግዲህ ይሄ ሰውዬ ባነሳው ጥያቄ 100 ዓመት ሙቶ ቆይቶ ተበስብሶ ተበታትኖ የነበረው አካሉን ገጣጥሞ እንደገና ወደ ህይወት መመለሱ ብቻ ሳይበቃ አህያውን ደግሞ በፊቱ ላይ እንዴት አድርጎ እንዲያስነሳውና እንዲያድሰው አሳየው። በዚህ መልክ አንድ ነገር ከሞተ በኋላ መነሳት እንዳለ ለታሪክ ትልቅ አስኳል ተቀመጠ ማለት ነው። አሁን ቀደም ሱረቱል በቀራ ላይ ሙቶ የመነሳትን በተመለከተ 5 ወቃዒዎች አሉ ብያችሁ ነበር። ይሄው አሁን ደግሞ አሁን ሶስቱን አሳለፈ፣ ወደፊትም ይመጣ ይኖራል ማለት ነው። አንደኛው ያው አለም ተረ الذين خرجوا من ديارهم وهم ألوف የሚለው ነው። በሺህ የሚቆጠሩ ናቸው። አንድ ሰው ሁለት ሰው ብቻ ሳይሆን 3 እስከ 12 የሚቆጠሩ ህዝቦች በአንዴ ሞተው በአንዴ እንዲተነሱ አሳልፈናል ማለት ነው። አሁን ደግሞ ሰውና አህያ ሙቶ ተነሳ ማለት ነው። በሚቀጥለው ደግሞ እዚሁ በሚቀጥለው ገጽ ላይ ደግሞ በራሪዎች የተነሱበት አጋጣሚ ይመጣልናልና ሌላው የሳሂበል በቀራ ያው ነፍሰ ገዳዩን ለማውጣት ላሚቱ ስጋ ምታው ተብሎ ሞቶ ሰው እየተነስቶ ገዳዩን የጠቆመበት። እነዚህ በአንድ ሱራ ላይ ራሱ በታሪክ 5 ጊዜ በተለያየ ቦታ በተለያየ ሁኔታ ሙታን እንደተነሳ ታሪክ ዘግቧል።
ስለዚህ ማን ሄዶ አየው ሰው ከሞተ በኋላ እንዴት ይመለሳል የሚሉት መሀይማን ጅሎች ብቻ ናቸው። ታሪክ ይሄንን ይመሰክራል። ምክንያቱም ይሄ በተውራትም በተለያዩ ነብያቶች ተነግሯል ይሄ ታሪክ ማለት ነው። እና ሙቶ የመነሳት ጉዳይ ዝም ብሎ በቃል ብቻ ሳይሆን አላህ በተግባርም አሳይቷል በተለያዩ አጋጣሚዎች ማለት ነው። እና የውመል ቂያማ ሲሆን ሙታንን አስነሳለሁ የሚለው ነገር የሚያከራክር የሚያጠራጥር ነገር አይደለም። መጀመሪያ እነላህ አላ ኩሊ ሸይን ቀዲር ብለህ ከተቀበልክ አላህ የሚያቅተው ነገር አለ? መጀመሪያውንስ የሌለን አይደል እንደ የፈጠረው? የሌለን የፈጠረ ፍራሽን ማደስና መመለስ ያቅተዋል? ሰው የተፈጠረው ተአፈር ነው። መጀመሪያ አደም የተፈጠረው አይደል? ከዛ በፊት አፈር ነው። ምንም ነገር ህይወት ጋር የሚገናኝ ነገር አልነበረም። አላህ ግን Subhanahu Wa Ta'ala ሰው ሁሉ ጭቃውን አብክቶ ቀርቶ ህይወት አስገባበት ሰው ሆነ። እድሜው ሲያልቅ ደግሞ ሞተ፣ ፈረሰ፣ ተበታተነ። ተመለስ ሲለው ደግሞ ይመለሳል። ማ ኸልቁኩም ወላ ባዕቱኩም ኢላ ከነፍስ ዋሂዳ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ይላል ማለት። አፈር ነው መጀመሪያ የፈጠርናችሁ። ስትሞቱ ደግሞ ወደ ምድረ ክርስ እንድትገቡ እንድትቀበሩ እናደርጋችኋለን። ቀጠሮ ሲደርስ ደግሞ ተመልሳችሁ እንድትወጡ እናደርጋችኋለን። ስለዚህ አፈ የዱሉ መብደኡኩም አላ ኒሃየቲኩም፣ መነሻችሁ መድረሻችሁን ይጠቁማል። መጀመሪያ አፈር የነበረ ወደ አፈር ተቀላቅሎ መልሶ አፈር ይወጣ ሲባል ምንድነው ግራ የሚገባችሁ? ወትሮስ አፈር አይደላችሁም እንዴ ይለናል አላህ Subhanahu Wa Ta'ala። እና ዋናው ነገር እንግዲህ ይሄ ሁሉ ኢማንን ጉዳይ በመቀበልና ባለመቀበል ላይ የተመሰረቱ ታሪኮች ናቸው ማለት ነው። ሰዎች እንግዲህ ጌታ አለ በመሰረቱ፣ እሱ ባይኖር ኑሮ ፍጥረታት አይኖሩም ነበረ ብለው በ logic በቀላሉ ሊቀበሉት የሚችል ነገር ነው። ለምን አላህ የለም ከተባለ ዓለም የለም ማለት ነው። ባጭሩ ዓለም የለም፣ ሰራተኛው ከሌለ ስራው የለም ማለት እና ሰማይን ማን ነው ባዶ ህዋ ላይ ደርድሮ ያስቀመጠው? ምድርን ማን ነው የዘረጋው? ክረምት በጋን ማን ነው የሚያፈራርቀው? ሌትና ቀን ማን ነው የሚቀያየረው? ይሄ ሁሉ ባለቤት ይፈልጋል ማለት ነው፣ ሙዲር። ይሄ ባለቤት ከሌለ ዓለም ራሱ አይኖርም ማለት ነው። ይህንን እንግዲህ ለማሰብ ያልታደሉ ሰዎች ከዛም በላይ ነብዮች መጥተው የአላህን መልእክት ይዘው በግልጽ እየነገሯቸው አንቀበልም የሚሉ ሰዎች ምንድነው ምክንያታቸው? ይሄ ነገር ታይቶ አይታወቅም እንዳትሉ ታይቶ ይታወቃል። ሙታን ደጋግሜ አስነስቻለሁ በተለያየ ጊዜ እና ታሪክ ይፍረደን እያለ ነው አላህ Subhanahu Wa Ta'ala። ይሄ ደግሞ የሚያከራክር ነገር አይደለም። የአላህን ቁድራ እንግዲህ በጥሬው የማትቀበሉ ከሆነ በተጨባጭ በተግባር ዓለምም ይሄን ነገር አረጋግጠንላቸዋልና ከዚህ በኋላ ምንም ማድረግ አትችሉም እያለ ነው።